ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ጡት ማጥባትና እርግዝና ይሰኛል። ብዙ እናቶች ጡት ስለማጠባ ወይም የወር አበባ ስላልመጣ አላረግዝም ከሚል እሳቤ የወሊድ መከላከያ ሳይጠቀሙ ይቀሩና ካላቸው እቅድ ወይም ደግሞ ካለእቅዳቸው እርግዝና ይፈጠርባቸዋል። እንግዲህ ወልዳችሁ 6 ሳምንት ከሆነ የወር አበባ መጣም አልመጣም ማህፀን ለማርገዝ ዝግጁ ነው። ስለዚህ እንደዚህ አይነት ነገሮች ከ6 ሳምንት በኋላ ደግሞ የተለያዩ ግንኙነቶች ሊኖሩ ስለሚችል፣ የማገገሚያ ጊዜም ስለሚኖር፣ especially በቀዶ ጥገና የሚሆን በምጥም የወለደ የሆነ ወደ እንደዚህ አይነት ፍላጎት ሊያመራ ስለሚችል ጡት ማጥባትን እንደ እርግዝና መከላከያ ዘዴ ለመጠቀም ሶስት ነገሮችን ማሟላት አለባችሁ ማለት ነው። አንደኛው ወልደሽ እስከ 6 ወር ብቻ መሆን አለብሽ ማለት ነው። ማለት እስከ 6 ወር በትክክል መታጠቢ ከሆነ ነው። ሌላኛው ሁለተኛው ደግሞ ከጡት ውጭ ምንም ነገር ለልጅሽ መስጠት የለብሽም። በ24 ሰዓት ውስጥ ከ8 እስከ 12 ጊዜ መጥባት አለበት። ይሄ ማለት በየ2 ወይም ደግሞ በየ3 ሰዓቱ ልዩነት ልጁ ምናልባት እንቅልፍ ቢወስደውም እንኳን ከእንቅልፉ ቀስቅሶ ማጥባት ያስፈልጋል ማለት ነው። በትክክል lactational amenorrhea method ይባላል። ጡት በማጥባት እርግዝናን መከላከል የሚባል ሳይንሳዊ ወይም ደግሞ የሕክምና መጠሪያው ነው። በዚህ ሂደት ውስጥ ታዲያ እያንዳንዷ እናት ለልጇ ሌላ ተጨማሪ ምግብ መስጠት የለባትም። በየ2 ሰዓት ልዩነቱ ልጁ እንቅልፍ ቢወስደውም ወይም ደግሞ በየ3 ሰዓት ልዩነቱ ልጁ እንቅልፍ ቢወስደውም ተቀስቅሶ መጥባት አለበት። እንደዛ በሚሆንበት ጊዜ ነው በትክክል በማጥባት እርግዝናን የምትከላከሉት ወይም ደግሞ lactational amenorrhea method የሚባለው ማለት ነው። ሌላኛው ሶስተኛው period ተመልሶ ያልመጣ መሆን አለበት ማለት ነው። ይሄ method እንዲሰራ ከወለዳችሁ በኋላ ምንም አይነት period ያላያችሁ መሆናችሁን ማረጋገጥ አለባችሁ። አንዳንድ እናቶች ከወለዳችሁ በኋላ ድጋሜ period መጥቶ ድጋሜ የሚቀር ከሆነ ለእርግዝና ልትጋለጡ ስለምትችሉ ከቻላችሁ አስፈላጊውን የሆነ ለእናንተ ተስማሚ የሚሆን ከእናንተ type ጋር አብሮ ሊሄድ የሚችል የወሊድ መቆጣጠሪያ መጠቀም ይገባችኋል። ካልሆነ ግን በትክክል ጡትን ማጥባት ይጠበቅባችኋል ማለት ነው። እንግዲህ እነዚህን ከላይ ካሉት ከሶስቱ አንዱ ከተጓደለ ጡት ማጥባት እንደ እርግዝና መከላከያ ዘዴ መጠቀም ስለማይቻል ሌላ ዘዴ መጠቀም ይኖርብሻል ማለት ነው። ከላይ ያሉትን ሶስቱን ካሟላሽ ጡት ማጥባትን እንደ እርግዝና መከላከያ ዘዴ መጠቀም ይቻላል ማለት ነው። አንደኛው ወልደሽ እስከ 6 ወር ብቻ መሆን አለብሽ። ከጡት ውጭ ምንም ነገር ለልጅሽ መስጠት የለብሽም። በ24 ሰዓት ውስጥ ከ8 እስከ 12 ጊዜ መጥባት አለበት ልጁ። ይሄ ማለት በየ2 ሰዓት ወይም ደግሞ በየ3 ሰዓቱ ልዩነት ማለት ነው። ሶስተኛው period ተመልሶ ያልመጣ መሆን አለበት። እነዚህ ከተሟሉ በትክክል በማጥባት እርግዝናን መከላከል ትችያለሽ ማለት ነው። እንግዲህ ለልጆች ደግሞ የተለያዩ ታሪኮች፣ ተረቶች፣ ኢትዮጵያዊ የሆኑ ተረቶች ካስፈለጓችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ የህፃናት ፕሮግራሞች እዛ ላይ ስላሉ በዛ መልኩ ተደራሽ መሆን ትችላላችሁ ማለት ነው። ስለተከታተላችሁኝ አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።